ነፍሰ ገዳዩ ሐይቅ። በሕይወታችሁ አጋጣሚ እንኳን ተሳስታችሁም ቢሆን በዚህ ሐይቅ በኩል እንዳታልፉ። አሁን የምነግራችሁ ሐይቅ በርካታ ሺህ ሰዎችን የገደለ፣ ከሰዎችም አልፎ እንስሳትን የፈጀ አስደንጋጭ ሐይቅ ነው። አይ አናምንህም ብላችሁ ግን ወደዚህ ሐይቅ ከሄዳችሁ ሐይቁ አፍ አውጥቶ ሊጠራችሁና ከዛም አልፎ ሕይወታችሁን ሊወስዱ ይችላል። ስለዚህ ሐይቅ የተጠየቁ የአካባቢው ነዋሪዎች ሲናገሩ በዚህ ሐይቅ አካባቢ ስናልፍ ትሞታላችሁ ትሞታላችሁ የሚል ሹክሹክታ እንደሚሰሙ ደጋግመው አንድ አይነት ነገር ተናግረዋል። ይህ ውሸት አይደለም። በዚህ ሐይቅ ዙሪያ አሜሪካ ራሱ ግራ ቢገባት ተመራማሪዎቿን ወደዚህ ሐይቅ ልካ ልትመራመር ሞክራለች። ይህ የምትመለከቱት ሐይቅ ናዮስ ሐይቅ ይባላል። ከተለመደው እጅግ ሰማያዊና ጸጥ ያለ እይታ ያለው ሲሆን እጅግ አስፈሪ እውነትንም በውስጡ የያዘ ስለመሆኑ እስከ ቅርብ ጊዜ ድረስ አልታወቀም ነበረ። በዚቹ በአህጉራችን አፍሪካ በካሜሮን የሚገኘው ይህ ሐይቅ በዳርቻው አሳ የሚያሰግሩ የተለያዩ ግለሰቦች፣ በውስጡ አልፎ አልፎ ለዋና እየገቡ የሚቦርቁ ሕፃናት እንዲሁም ሐይቁን ጎረቤቴ ብለው በሐይቁ ዙሪያ የሚኖሩ በርካታ ሰዎችም አልፎ አልፎ እንዲሁ ለጉብኝት ወደ ሐይቁ የሚመጡ በርካቶች ይህንን ሐይቅ ያውቁታል። ይህ ሁሉ ነገር ግን እስከ አንዲት አስገራሚና አስፈሪ ዕለት ብቻ ነበር የቀጠለው። ሐይቁ በውስጡ የያዘው ምስጢር ምንድን ነው? ለምንድነውስ ነፍሰ ገዳዩ ሐይቅ የተባለው? አብራችሁን ከቆያችሁ ስለዚህ አስገራሚ ሐይቅ የምንላችሁ ነገር አለ። ከዛ በፊት ግን ይህንን አጓጊ ፕሮግራም እስከ መጨረሻው እየተመለከታችሁ like፣ share፣ subscribe እንዲሁም ሐሳባችሁን comment ላይ በማስፈር እንድትከታተሉን እየጋበዝን በቀጥታ ወደ ዕለቱ ፕሮግራማችን እንለፍ። የካሜሮኑ ናዮስ ሐይቅ። በዚህ ስፍራ ቤተሰባቸውን ለመጠየቅ ሳይክላቸውን ይዘው የሄዱ የነበሩት ሐጂ አብዱ በጠዋት ማንም ያላየውን እጅግ አስደንጋጭ የሆነባቸውን ሰቀቀን ከቅርብ ርቀት ሆነው ተመለከቱ። መንገዱ ላይ በዛ ያሉ ሰዎች ወድቀዋል። ከሐይቁ ዳርቻ ላይ ከርቀት የመኪና አደጋ ቢመስላቸውም የተጋጨ ወይም የወደቀ መኪና ግን አልነበረም። ብቻ ሰዎች በስፍራው እዚያም እዛም ወድቀው አሸልበዋል። በሐይቁ በኩል ስጠጋ ሰዎች በብዛት ወድቀው ስመለከት እኔም የምሞት መስሎኝ ነበር የሚሉት ሐጂ ያዩትን ወደ መንደሩ ገብተው በአስቸኳይ ከማርዳት ውጪ ማወቅ የቻሉት አንዳች ነገር አልነበረም። እንዲህ እንዲህ እያለ በሐይቁ ዳር የሟቾች አስክሬን ሲሰበሰብ 37 ሰዎች ሞተው በሐይቁ ዳር ተገኙ። በሌላ ቀን ደግሞ በአንድ መኪና የሄዱ ከነበሩት 12 ሰዎች መካከል 10ሩ ሞተው ተገኙ። ሁኔታውን ያዩ ወጣቶችም ሹፌሩ ድልድዩ ጋር ሲደርስ መኪናው እምቢ እንዳለውና ለማየት ሲወርድም ወንዝ ውስጥ ገብቶ ሞተ አሉት። ቀሪዎቹ ሰዎች ደግሞ በምን ታምር እንደሆነ ሳይታወቅ ሞተው ተገኝተዋል የሚል ዜና ተነገረ። የሟቾች ቁጥር መብዛትና ድንገተኛ መሆን ምናልባትም የተከሰተ ወረርሽኝ ሊኖር ይችላል የሚል ስጋት ፈጠረ። በስፍራው ኢንፌክሽን ተፈጥሮ ከሆነ መከላከል እንደማይቻል በማሰብ ሟቾቹ ተለይተው ወደ ሆስፒታል በአስቸኳይ እንደሚወሰዱና ቀብራቸውም በፖሊስ ብቻ እንዲፈጸም የሚል ቀጭን ትዕዛዝ ከመንግስት ተሰጠና መፈጸም ጀመረም። ዜናው ካሜሮንን አለፈ፣ መላው ዓለምን ማነጋገርም ጀመረ። ይህ ነገር ወረርሽኝ አሊያም ደግሞ ብዙዎች አሁንም ድረስ የሚፈሩትና በበሽታ ጠላትን ለማጥፋት የሚያስችለው በላብራቶሪ ብቻ የተፈበረከ biological የጦር መሳሪያ የፈጠረው እልቂት ነው የሚል ጥርጣሬና ውዝግብ ከጫፍ ጫፍ ተዳረሰ። እስካሁን ግን ምንም የታወቀ ነገር የለም። እንዲህ እንዲህ ያለ የመጀመሪያዎቹ የእልቂት ዜና ዓለምን ሲያዳርስ ትኩረት ያልሰጠችው አሜሪካ ሁለት ሶስት እያለ የሐይቁ አነጋጋሪነት እየጨመረ ሲመጣ ግን እና አሜሪካ ነገሩን ጉዳይ ብለው እንዲከታተሉት አስገደዳቸው። ምናልባት ይህ በሐይቁ አካባቢ ሕዝብ እየፈጀ ያለው ነገር ምን ሊሆን ይችላል የሚለው የአሜሪካ ጥያቄ ነበረ። አሜሪካ እነዚህ ዜናዎች ሲደጋገሙ ዛሬ ነገ አላለችም። ፕሮፌሰር ሃልወርደን የሚባሉ አንድ ሊቅን ለምርምር ወደዚህ ቦታ በአስቸኳይ ላከች። በተደረገው ማጣራትም ሰዎችን እየገደላቸው ያለው ይህ ገዳይ የተለየ በሽታ ወይም ደግሞ ለሙከራ የተለቀቀ የ biological መሳሪያ ለመሆኑ ለማረጋገጥ ጊዜ አልፈጀበትም ነበረ። ችግሩ ካለምንም ጉዳት ሰዎቹን የሚገድላቸው ነገር ምንድነው የሚለው እንቆቅልሽ ግን ጭራሽ ተወሳስቦ አረፈው። የመጡት አሜሪካዊ ምሁርም ጉዳዩን መፍታት አቃታቸው። ታዲያ በሐይቁ አካባቢ ሞተው ስለሚገኙ ሰዎች ሁኔታና በስፍራው ሊኖር ስለሚችለው ክስተት ለማጣራት የአካባቢው ነዋሪዎች ተጠየቁ። እባካችሁ የምታውቁት ነገር ካለ እስኪ ንገሩን ብለው የአካባቢውን ማህበረሰብና የዓይን እማኞችን ስለ ሐይቁ የሚያውቁትን እንዲናገሩና ሞተው ከመገኘታቸው በፊት ምን ክስተት እንደሚያስተውሉ በዝርዝር ያዩትን እንዲሁም ሰማነው ያሉትን አለፍ ብሎም ጠረጠርነው ያሉትን ሁሉ ሳይቀር ተናገሩ።
መጀመሪያ የሚታየው ነጭ ትንሽዬ ቆይቶ የሚጠፋ ደመና ነው ይላሉ። በቦታው ብቻ የሚታይ ይህ ትንሽዬ ደመና የተበላሸ እንቁላልና ባሩድ የቀላቀለው የሚመስል ጠረን አለው ሲሉ ያስረዳሉ። ደግሞም በዚህ በሐይቁ አካባቢ ስናልፍ ትሞታላችሁ፣ ትሞታላችሁ የሚል የሹክሹክታ ድምፅ በዚህ በሐይቁ ዳርቻ በኩል ሲያልፉ ሰዎች ደጋግመው እንደሚሰሙ ደጋግመው አንድ አይነት ነገር ተናገሩ። የውሸት ነጭ ደመና፣ እጅግ መጥፎ ጠረንና ትሞታላችሁ የሚለው ድምፅ በካሜራውያኑ በኩል የክፉ መንፈስ ስራ ነው ተብሎ ታመነበት። ነገር ግን ይህ እምነት ደግሞ በሳይንስ ብቻ ለሚያምኑት ለነ ፕሮፌሰር ሃልወርደር የሚዋጥላቸው ምላሽ አይደለም። ጉዳዩንና የሐይቁን ምንነት ለማወቅ በመንግስት ደረጃ ጉዳዩ በጥብቅ ተያዘ። የምርመራውን ቡድን የሚመራው ፕሮፌሰር ሃልወርድም ሆነ ተጨማሪ ተመራማሪዎችም ወደ ሐይቁ ብቻቸውን በጀልባ በመግባት የውሃውን ናሙና ከጥልቁ በመውሰድ የውሃውን የተለየ ነገር ተመራምሮ ለማወቅ ፈለጉ። ግን ደግሞ በጊዜው የሚሰማው የሞት ዜና እነሱንም እንዳያጠፋቸው ፈሩ። ክፉ መንፈስ የለም ብሎ ያስተማረውን ሳይንስ አሁን ላይ መካድ ባይፈልጉም በአካባቢው ያሉትን ከገደለማ እኛ ውስጥ ስንገባ አይምረንም የሚል ስጋት ያዛቸው። ፕሮፌሰር ሃልወርደር ግን ወደ ሐይቁ ለመግባት የወሰነ ይመስላል። ዋናው ነገር ደግሞ የሐይቁ ከፍተኛ ገዳይነትና ሚስጥሩን አለማወቁ የነሳው እንቅልፍ በድፍረት ገብቶ ናሙና እንዲወስድና የሐይቁን አስደንጋጭ ተአምር እንዲፈታ ይገፋፈዋል። ይህ መወላወሉ ግን ቀናት አላቆየውም ነበር። በጀልባ ወደ ሐይቁ መካከል በመግባት ከጥልቁ ከውሃው መካከል ላይ ናሙና ለመውሰድ በድፍረት ወደ ሐይቁ ገባበት። የሆነው ግን እንደፈራው አልነበረም። ሐይቁ ጸጥ ያለና ሰላም የሰፈነበት ሐይቅ ነበረም። በቀጥታ ወደ መሃል ገብቶ ከጥልቁ ክፍል ናሙና በመያዝ በፍጥነት ወደ የብስ ተመለሰ። ፕሮፌሰር ሃርወርድም በዚህ ሐይቅ ውስጥ ካገኘው የውሃ ናሙና ጋር ይታገል ያዘም። በላብራቶሪ ምንነቱን ለማወቅ ቀን ከሌሊት እረፍት አጣ። እሱ በላብራቶሪ ከሐይቁ ጋር ሲታገል ግን ሌላ አስደንጋጭ ዜና ከካሜሮን መገናኛ ብዙሃን ተሰማ። ይህውም ለሐይቁ ቅርብ የሆነ አንድ መንደር 1200 የሚሆኑ ሰዎችና በሺዎች የሚቆጠሩ እንስሳቶች በድንገት ሞተው ተገኙ የሚል ዜና ነበረ። አሟሟታቸው ያልተጠበቀ ነበረ። በማዕድ ቤት ምግብ ስታማስል የነበረችና በዛ ማዕድ ቤት ውስጥ የሚጫወቱ ሕፃናት በየሜዳው እዛም እዚህም ብቻ ሁሉም በያሉበት ድንገተኛ ሞት የታዘዘበት ያክል አሸልቦ ተገኙ። በስፍራው ፍንዳታ የሚመስል ድምፅና የባሩድ ሽታ ያለው ነገር እንደነበር ከርቀት የነበሩ ነዋሪዎችም አየን የሚሉትን ከመናገራቸው በስተቀር ከመንደሩ የነበረውን ሁኔታ የሚያስታውስ አልነበረም። ልክ እንደተኙ ያክል ሟቾች በያሉበት ጭረት ሳይነካቸው ወድቀው ሲገኙ ጉዳዩ አነጋጋሪ ቢሆንም የሚገርም አይደለም። ታዲያ ይህንን ክስተት የተመለከቱ አንዳንዶች በፍንዳታ ነው የሞቱት ቢሉም በፍንዳታው ሞቱ ከተባለ እንዴት ሟቾቹ ጭረት እንኳን ሳይነካቸው ቀረ የሚል ጥያቄ አስነሳም። ቤት ንብረታቸው እንኳን ሰላም እንዳለ ነው፣ አንዲት ጣሳ ከመደርደሪያ ላይ አልወደቀችም በሚል ጥያቄው አነጋጋሪ ሆነ። መልስ ግን የለም። ደግሞስ በሕይወት መትረፍ የቻሉት በሰውነታቸው ላይ የወጣው ጠባሳ ምንድን ነው? የግጭት ወይም የአደጋ ሳይሆን የተለየ የቆዳ በሽታ መምሰሉ ሌላ ግራ የሚያጋባ ነገር ሆነ። ካሜራውያኑ ከደረሰባቸው ሐዘን በላይ የጉዳዩን ምንነት አለማወቃቸው ተከትሎ በሕይወት የተረፈው የመንደሩ ነዋሪ አካባቢውን ጥሎ እንዲወጣ ተደረገም። አስቸኳይ ጊዜ አዋጅም በአካባቢው ታወጀ። እንደተባለውም ክፉ መንፈስ በስፍራው አለ የሚሉትም በዝተው አካባቢውን ለመርገጥ እንኳን ሰው ይጸየፈው ጀመር። የናዮስ መንደርም ሰው ርቆት ምድረ በዳ ሆነ። በዚህ መንደር የተከሰተው እልቂት ከዚህ ቀደም በዚያው ካሜሮን መንደር በሌላ መንደር ውስጥ ከተከሰተው አደጋ ጋር የሚመሳሰል ትዝታዎች ነበሩት። በአደጋው ወቅትም የሚያምር ነጭ ልብስ የሚመስል ነገር ወደ ምድር ዝቅ ብሎ ነበር ሲሉ ያስታውሳሉ። የአካባቢው ነዋሪዎች እንደሚናገሩት ታዲያ ይህ አየነው የሚሉት ነጭ ልብስ ወይም ትንሽዬ ነጭ ደመና ብለው የሚገልጹት ነዋሪዎቹ ከዚህ ቀደምም በዚህ መንደር ከመታየቱ በፊት ተደጋግሞ በናዮስ ሐይቅ አቅራቢያና በናዮስ ሐይቅ ላይም ታይቷል። በዚህ አካባቢ አንድ ያልታወቀ ነገር ሲፈነዳ የተበላሸ እንቁላል ጠረንና ባሩድ የሚመስል ሽታ አለው በማለት የአካባቢው ነዋሪዎች ይገልጻሉ። ይህም የውሸት ነው የተባለውን የደመናና አስቀያሚ ጠረን ሽታ እውነት ነው ብለው ሳይንቲስቶቹ እንዲቀበሉ አደረጋቸው። ታዲያ ቀድሞ ከውሃ ውስጥ ናሙና በመውሰድ የተመለሰው ፕሮፌሰር አልወርደር ከብዙ ጥናትና ሙከራ በላብራቶሪ ከተካሄደ በኋላ በዚህ በውሃ ውስጥ ከፍተኛ መጠን የተከማቸ ጋዝ አለ ሲል ደመደመ።
ጋዝ ከኛ ከሰው ልጆች የሚወጣው ካርቦን ዳይኦክሳይድ ነው ብሎ ደመደመ። ምንም እንኳን ከሰው ልጆች የሚወጣው ትንሽዬ መጠን ያለው ጋዝ አደገኛ ባይባልም በብዛት ሲከማች ግን የሚፈጠረው ችግር አይታወቅምና ፕሮፌሰር ሃልወርድም አንድ ደረጃ ወደ መልሱ ተጠግቶ ቆሟል። በእርግጥ የፕሮፌሰር ሃልወርድ ምርምር ውጤት በውሃ ውስጥ ያለው የጋዝ ይዘት ለመለየት አስቻለው እንጂ በሰዎቹ ስለደረሰው ሞት ወይም ስለ ጠረኑና ነጭ ትንሽዬ ደመና ስለምትባለው ነገር፣ በአካባቢው ስለሚሸተውም ሽታ እንዲሁም ስለሚፈነዳው ፍንዳታ የተገጣጠመ መልስ ማግኘት ሳይችል ቀረም። ውሃ ሲገል ይህ የመጀመሪያው ነውና ነገሩ ለወሬም የቸገረ ነገር ሆነ። በኋላ ግን ፕሮፌሰር ሃልወርድም ተመልሶ ከጥናት ውጤት ጋር ወጥቻለሁ፣ አሁን ሳልደርስበት የቀረው አይመስለኝም አለ። ለአካባቢው ነዋሪ በውሃ ውስጥ የተከማቸ ከፍተኛ መጠን ያለው የጋዝ መጠን አለ። ከውሃ ስር ስለታመከ ከላይ በጸጥታ የሸፈነውን ውሃ ጥሶ ወደ ላይ ሊወጣ ይችላል። ይህም ፍንዳታውን ሊፈጥር ይችላል ሲል አስረዳም። አልገባንም ላሉ የሀገሬው ሰዎችም በቀላሉ ቋንቋ ሲያስረዳቸው ምናልባት የለስላሳ መጠጥን ነቅነቅ አድርጋችሁ ስትከፍቱት የሚሰማ ጧ የሚል ድምፅና በመጠጡ ወደ ላይ የምትወጣ ጭስ አለች ሲል ያስረዳል። ነገር ግን በዚህ ሁኔታና በዚህ አኳኋን ጥናቱን ቢደመድምም ሁለተኛውን አደጋ ለማጥናት የመጡት ፕሮፌሰር ጆርጅ ግን ያሳመናቸው የጥናት ውጤት አልነበረም። ሁለቱ ባለሙያዎች አሁን ጥረቱ መልካም ነው፣ ነገር ግን እንዴት ወደ ላይ የሚረጭ ውሃ ሰው አፍኖ ይገድላል ሲሉ ከደረሰው አደጋ ግዝፈት አንጻር የዚህን የፕሮፌሰር ድምዳሜ አንድ እርምጃ አያስኬድም ሲሉ ሳይቀበሉት ውድቅ አደረጉት። ሁለቱ ፕሮፌሰሮች ጆርጅ እና ቢል ቀደም ብለው በሰማያዊ ውበቱና በጸጥታው የሚያውቁትን ይህንን ሐይቅ ሕዝብ ፈጀ ተብሎ ወደ ስፍራው ለጥናት ሲያቀኑ የደፈረሰና በአካባቢው ያለው መሬትም የተሸረሸረ በመሆኑ ይህ ነገር ምናልባትም በውስጡ በፈነዳ እሳተ ገሞራ አማካኝነት የተፈጠረ ሊሆን ይችላል በሚል መነሻ ምርመራቸውን ማድረግ ቀጠሉ። የእሳተ ገሞራ ፍንዳታው በሐይቅ ውስጥ ከነበረ ፍንዳታውና የሰዎቹ ሞት ምክንያት ማገጣጠም ብቻ ሳይሆን አስከፊ የተባለው ጠረን ምናልባት ከሰልፈርና ከክሎሪን የመጣ ሊሆን ይችላል በሚል አሰሳቸውን መቀጠል ጀመሩ። አሁን በዚህ ሐይቅ ውስጥ ገብቶ ናሙና መውሰድ እንደሚቻል ከቀደመው ፕሮፌሰር ሃልወርድ የተማሩት እነዚህ ሁለት አጥኚዎች ወደ መሃል ዘልቀው የእሳተ ገሞራ ፍንዳታ መከሰቱን ማጣራት ጀመሩ። የሚገርመው ነገር ግን በዚህ ስፍራ እሳተ ገሞራ የሚባል ነገር በጭራሽ አለመከሰቱ ነበረ። በፍንዳታው ምክንያት የቀለጠ አለት እንዲሁም የሙቀት መጠኑ የተቀየረ የውሃ ክፍል አሊያም የፈለጉት ሰልፈርና ክሎሪን በስፍራው ድራሹ የለም። ሁለቱ አጥኚዎች የእሳተ ገሞራ ፍንዳታ ነው የሚለውን መላምታቸውን ጥለው አዲስ ምክንያት ፍለጋ በተጓዙበት ወቅት በሐይቁ በሌላኛው አቅጣጫ በድጋሚ 1800 ሰዎች ከዚህ ቀደም በናዮስ ሰዎች የደረሰው ዕጣ ፈንታ ደርሷቸው አስደንጋጭና ዘግናኝ ክስተት በዚያች ምሽት ተከሰተ። ሶስተኛው የናዮስ አደጋ በምሽት የተከሰተ ሲሆን ብዙዎችም በተኙበት ሞተው እንደተገኙ ተረጋገጠ። አሁን ከበዛውና ከተደጋገመው እልቂት አንድ መረጃ ለማግኘት ተቻለ። አደጋው በተከሰተ ምሽት በሐይቁ ዳርቻ ያለው መሬት እየተንሸራተተና ወደ ሐይቁ ውስጥ ሲገባ የሐይቁ የስረኛው ክፍል ደግሞ ወደ ላይ እየተመለሰ ነበረ። ይህ ክስተት የናዮስ ሐይቅ ከዚህ በፊት ታይቶ በማይታወቅ ሁኔታ እንደሚፈላ ውሃ ሲንተከተክ እንዲቆይ እንዳደረገው ተገለጸ። አደጋው ደርሶ ሰዎቹ ከመሞታቸውና ጉዳትም ከማድረሱ በፊት የተለመደው ፍንዳታና ጠረንም እንደነበር ተረጋገጠ። ይህ ሁኔታ ሁለቱ ምሁራን መለስ ብለው የፕሮፌሰር ሃልወርድን ጥናት እንዲያዩና መለስ ብለው እንዲገመግሙት አስገደዳቸው። ይህ ኃይል ምናልባት የታመቀ አንዳች ጋዝ ስላለው በኃይል በተነካ ቁጥር እየፈነዳ ጋዙ እንደሚወጣ አመኑ። ማመን ብቻ ሳይሆን በሺዎች የተከሰተው እልቂትም በዚህ ጋዝ መታፈን ትክክለኛ ምክንያት ነው ሲሉ አረጋገጡ። በድጋሚ የናዮስ ሐይቅ በውስጡ የያዛቸው ጋዞች ነገር መተንፈስ ተጀመረ። ፕሮፌሰር ሃልወርድም መንገድ ይክፈት እንጂ የእሱም ጥናት ስህተት እንደነበረው ተገለጸ። በዚህ ሐይቅ ስር ያለው የተከማቸ ጋዝ እጅግ አደገኛና ካርቦን ሞኖክሳይድ ነው ተባለም። ይህ ጋዝ ጥቂት የማይባሉ ሰዎች በከሰል ጭስ እዛው እንዳሉ ታፍነው ሕይወታቸው እንዲያልፍ የሚያደርግ እንደሆነም ተገለጸ። የበስተጀርባ ምክንያት ሊሆን እንደሚችል ታመነ። የአየር ብክለትና የመርዛማነት ዝናብ እንዲሁም አይነተኛው ምክንያት እንደሚሆን ታመነበት፣ ተረጋገጠ። እነዚህ አደጋዎችም የቆዳ ህመም የሚመስሉ ጠባሳ የሚወጣባቸውና የተረፉት ሰዎችም እንቆቅልሽ እዚሁ ተፈታም። በእርግጥም ይህ ካርቦን ሞኖክሳይድ የማይፈጥረው ጉዳት የለም። የናዮስ ሐይቅ እንግዳውንና በተነካ ቁጥር የሚቆጣ ጋዝ ካርቦን ሞኖክሳይድ ሆኖ መጥፎ ጠረን የሚፈጥረው ደግሞ በሂደት የተከማቸው ሚቴን ሆኖ ተገኘ። ገዳዩ ሐይቅ በጸጥታ ቆይቶ በድንገት ቱግ ብሎ የሚፈነዳውና በአካባቢው ያገኘውን ሁሉ አፍኖ የሚገድለው ከስር በያዘው እንግዳ ጋዝ ምክንያት ነበረ። በዚህም ብዙዎች አለቁ። ኋላ ላይ ግን ሚስጥሩ ተገኝቶ ከአካባቢው ነዋሪዎች ራቅ እንዲሉ ተደረገ። አንዳንድ ጋዞች እንዲህ ናቸው። ዝናብን እንኳን መርዛማ ያደርጋሉ። ለያዥ ለገናዥ ቢያስቸግርም ጉዳዩን በስተመጨረሻ ግን በጥናት ተረጋግጦ ምክንያቱ ታወቀ። በናዮስ ሐይቅ ዳርቻ እንዲህ ነበር የሆነው። ክቡራን አድማጭና ተመልካቾቼ፣ በዚህ ፕሮግራም ምን እንደተሰማችሁ እንደተለመደው ሐሳብ አስተያየታችሁን comment ላይ እንድታሰፍሩ ጋበዝኳችሁ። ለዛሬ አበቃን። በቀጣይ ቀናት በሌላ ፕሮግራም እስከምንገናኝ መልካም ጊዜን ተመኘው።